ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ሰኔ 19 ከሰዓት በኋላ ያሉ አጫጭር መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። Like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ በአስተያየት መስጫ እና አስተያየት መቀበያ Gmail አድራሻ ላይ መልእክቶችን እየላካችሁ ስለሆኑ በእጅጉ አመሰግናለሁ። እንግዲህ ከተቀበልኳቸው የጥቆማዎች መካከል በተለይ ትላንትና አዲስ አበባ ዩኒቨርሲቲን በተመለከተ የቀረበውን ዘገባ በተመለከተ ዩኒቨርሲቲው ራስ ገዝ ሆኖ መቋቋሙና ይሄ እንዲቋቋም የተደረገው ጥረት የሚበረታታ ነው። በዚህ ጉዳይ የተነሳው የተላለፈው ዘገባ ትክክል አይደለም የሚል አስተያየት በኢሜይል ደርሶኛል። እኔም እሱን አይደለም፣ ከመረጃ ምንጮቹ የመጣው ጥቆማ autonomous ወይ ደግሞ ራስ ገዝ ሆኖ መቋቋሙ አይደለም። ከዛ በኋላ በ department ኦቹን፣ ኮሌጆቹን፣ የትምህርት ክፍሎቹን፣ የሰራተኛውን ስብጥር ሆን ተብሎ ለመቀየር የተደረገ ያለውን ሂደት የሚያመላክት መረጃ ነው የደረሰን። ይህን አንጋፋ ተቋም ውስጥ ያለውን የሰው ኃይል ስብጥር ወይ ደግሞ የሰው ኃይል ስምሪቱን ለመቀየር የተደረገ ያለውን ጥረት በተመለከተ ዶክተር ጄይሉ የሚሰሩትን ስራ ያጋለጠ መረጃ ነው የተላለፈው እንጂ ዩኒቨርሲቲው ራስ ገዝ መሆኑ ለትምህርት ጥራት አስተዋጽኦ እንደሚኖረው እኔም እገነዘባለሁ። መረጃውም የመጣው በዛ ልክ መሆኑን አስተያየት መስጠት እፈልጋለሁ። ሌሎችም ጥቆማዎች መጥተዋል። አመሰግናለሁ። እንግዲህ share አድርጉ፣ like አድርጉ፣ subscribe አድርጉ። አስተያየቶቻችሁን ጥቆማ zena@gmail.com ላይ ላኩልኝ። ብዙዎቻችሁ ልካችኋል። በገጠር አካባቢ ማዳበሪያ አርሶ አደሮች እየተከለከሉ ነው። ማዳበሪያ የሰበሰቡት ገንዘብ ግብር ስላልተከፈለ ተብሎ ለግብር እየተወሰደ አርሶ አደሮች በከፍተኛ ሁኔታ እየተቸገሩ ነው፣ እየተሰቃዩ ነው። ቤተሰቦቻችሁን ሁሉ ዋቢ በማድረግ ኢሜል ያደረሳላችሁ፣ ይሄው መረጃው ደርሷል። አርሶ አደሮቹ ማዳበሪያ አሁን የዘር ጊዜ እንዳያልፋቸው ማዳበሪያ በወቅቱ ሊደርሳቸው ይገባል። ከግብርና ከሌላ ክፍያ ጋር በተያያዘ ያለው የጉዳይ ይህንን ጊዜ አርሶ አደሮቹ ሕይወት ላይ አሉታዊ ተጽዕኖ የሚያሳርፍ ስለሆነ ይሄ መፍትሄ ሊሰጠው ይገባል። ይኸው ጥቆማውን ተቀብያለሁ፣ አድርሻለሁ። እንግዲህ ለዛሬ ያስኳቸው መረጃዎች መካከል በዋናነት ድርድርን በተመለከተ አንድ የደረሰኝ ጽሁፍ አለ። የፖለቲካ እና ስትራቴጂክ የደህንነት ጉዳዮች ላይ የሚሰራ አንድ ታዋቂ ባለሙያ ያደረሰኝ ጽሁፍ አለ፣ ድርድርን በተመለከተ የሚል ወሳኝ ጉዳዮች። እኔም በጠዋቱ የመረጃ ጊዜ ከዚህ ድርድር መንግስት ምን ይፈልጋል፣ ምን ማትረፍ አስቦ ይሆናል በሚል አንድ አምስት ነጥቦችን አስቀምጬ ነበረ። እነሱን በተመለከተ አስተያየቶች ይሰጣችኋሉ። አመሰግናለሁ። በዚህ ድርድር መንግስት ምን አጀንዳ ሊያተርፍ ይችላል ከሚለው ላይ ሰላም ወዳዱ ነው ለዓለም አቀፍ ማህበረሰብ ለመታየት፣ የተፈጸመው የዘር ማጥፋትና የዘር ጭፍጨፋ እንዲሁም ደግሞ የንጹሐን ሰቆቃን በዚህ መንገድ ለማለፍ ድርድር በሚል መሬት ላይ ያለውን የመጨረሻ ኃይልና የማዝመትና መሬት ላይ ኃይል የማዛባት ስራ ለመስራት አስቦ ሊሆን ይችላል። የፋኖ ኃይል እርስ በርስ በአቋም ይከፋፈላሉ በሚል ሊሆን ይችላል። ይሄ የተጠራው አጀንዳውን ከህዝብ ለመንጠቅ እንዲሁም ደግሞ በህዝብ ግፊት እኔ የሰላም ድርድር ባደርግም እነሱ ፋኖ ኃይሎች ድርድር አላደረጉም በሚል ለህብረተሰቡ የፖለቲካ ፕሮፓጋንዳ ለመስራት ይሆናል የሚሉ መላምቶችን የመጡ አስተያየቶችን አቅርቤ ነበር። እንግዲህ ይህን የሚያጠናክር የበለጠ ደግሞ ትልቅ ጽሁፍ አለ፣ በደንብ ልሰሙት የሚገባ ነው። ጀዋር መሐመድ የፋኖ መሪዎችና የፋኖ የጦር መሪዎችና የፋኖ ሲቪል መሪዎች ኮማንዶና ሊደሮች ይህንን ድርድር ከወታደራዊ አመራሮች የመጣውን ድርድር ሊቀበሉት ይገባል የሚል አስተያየት ሰጥቷል። በዚህ ልጀምር መረጃዬን። ጀዋር መሐመድ ይህንን አስተያየት የሰጠው እንግዲህ ቃል በቃል ያው በክልሉ ውስጥ ያለው ሰብአዊ ቀውስ እንዲቆም በሚል ጀኔራሎቹ መከላከያ የኢፌዴሪ መከላከያ ብሎ ነው የጠራው እሱ። እነዚህ አመራሮች ያቀረቡትን ጥሪ መቀበል አለባቸው። የፋኖ መሪዎች ይህንን ምክረ ሀሳቤን በወንድምነት እንዲቀበሉ ጥሪ አድርጋለሁ ብሏል። ከዚህ ላይ እንግዲህ በርካታ ጉዳዮች ሊመዘዙ ይችላሉ። የመጀመሪያው ቃል በቃል እንደተባለው በህዝብ ላይ ስቃይ እያደረሰ ያለው ጦርነት እንዲቆም ጀዋር የሰጠው ምክረ ሀሳብ ተግባራዊ ቢደረግ ጥሩ ነው። የጦር መሪዎቹም እንደራደር ብለው አቅርበዋል። የጦርነቱ አንድ ባለድርሻ አካል ስለሆኑ እነሱ መቀበል ጥሩ ነው ብሏል። ይሄ ላዩ ላዩን ሲታይ ሀሳቡ ጥሩ ነው። በመሰረታዊነት ጀዋር መሐመድ ሊጠየቅ የሚገባውና ጀዋር መሐመድ ይህንን አስተያየት የሰጠው ከየትኛው አቅጣጫ ነው የሚሉ ጉዳዮች ግን አብረው መነሳት አለባቸው። እንግዲህ ጀዋር ጀኔራሎቹም ያው ዕጣ ፈንታቸው አብሮ ሊበየን ስለሚችል ይህን ድርድር ይፈልጉታል የሚል አመኔታ ያለው አስተያየት ነው የሰጠው። በእንግሊዝኛ ነው በፌስቡክ ገጹ እየጻፈው ይህንን ጥሪ አድርጓል። ያው ጀዋር መሐመድ በለውጡ ሰሞን በኦሮሞ ፖለቲከኞች ዘንድ ተጽዕኖ ፈጣሪ አክቲቪስትም የነበረም ስለነበረ ከዛ በኋላ እሱም ታስሯል። ግን የጀዋር መሐመድ ይህ ምክር ምን ምን ነጥቦች ሊወጡ ይችላሉ በሚል የኔን እይታ ላካፍላችሁ። የመጀመሪያው ጀዋር ለምን ይህንን ጥሪ ያቀረበ የሚለው ከላይ እንደተባለው እንግዲህ በእሱ ሀሳብ መሰረት ባለው ሰብአዊ ጉዳዮች ጦርነቱ እንዲቆም ሀገሪቱ ከገባችበት ቀውስ እንዲወጣ ነው። ከአሁን በፊት ከሸኔ ጋርም የተደረገውን ድርድር ከህወሓት ጋር የተደረጉት ድርድሮች ጦርነት ማስቆማቸውና ይህንንም በአንጻሩ ገልጿል። በእርግጥ ከሸኔ ጋር ያለው ጦርነቱን አላስቆምም። ይህን ከገለጸ በኋላ በክልሉ devastate ደግሞ ምስቅልቅል የፈጠረው ጦርነት እንዲቆም የሚለው ነው። እኔ ግን የተመለከትኳቸውን ነጥቦች ለእናንተ ላጋራችሁ። ጀዋር የኃይልና የመሬት ላይ ያለውን የኃይልና የፖለቲካ ምዘና ግምገማ ያደረገ ይመስላል። በዚህ ሁኔታ ለምሳሌ የፋኖ ኃይሎች ወደፊት ገፍተው ቢመጡ ሊዛባብን ይችላል ብሎ ያሰበው የፖለቲካ ስልጣን ያለ ይመስለኛል። አሁን በእኔ ትግል ነው የመጣው ይሄ ለውጥ፣ የዚህ ለውጥ ዋና ተዋናይ ነው የሚለው ጀዋር። ስለዚህ ይሄ እንዲቀለበስ ወይም ደግሞ ይሄ ያለው አሁን ያለው የኦህዴድ የፖለቲካ empire እንዲለወጥ አለመፈለግን በደንብ ያሳያል። ለዚህ ደግሞ አባሪ የሚሆን ማስረጃ እኔ ማቅረብ እችላለሁ። ባለፈው ዓመት በዚህ ወር በዚህ ወቅት 77 ገጽ ያለው በእንግሊዝኛ የተጻፈ ጽሁፍ ጀዋር መሐመድ ለገዢው መንግስት ምክረ ሀሳብ የሚሆን ሌሎቹም የፖለቲካ ኃይሎች ይሆናል ያለውን አማራጭ ጽሁፍ አቅርቧል። በዛ ጽሁፍ ላይ በዋናነት እንደታዩት ኦሮሞ አገር መምራት አይችልም ይሉናል። ይሄ እድል የተገኘው እድል ከእጃችን ቢወጣ ድጋሚ አናገኘውም። ስለዚህ ይህንን እድል በአግባቡ መያዝ አለብን ሲል ነው እንግዲህ ለብልጽግና ለኦሮሞ ብልጽግና ምክረ ሀሳብ አቅርቦ የነበረው። አሁንም ከዚህ በትይዩ ጀዋር መሐመድ የኃይል ቢሸነፍ አሁን ያለው የኦህዴድ የፖለቲካ empire ቢሸነፍ የስልጣንና ኃይል መዛባት ይደርስብኛል ይደርስብናል አይነት ስሜት ያለው ይመስላል። እኔ ይህንን ታዝቤያለሁ። እናንተ ትዝብትም ልታካፍሉ ትችላላችሁ። እኔ ይህንን አስተያየት ስጨምር ግን ጀዋር መሐመድ በመርህ ደረጃ ያቀረበው ጥሪ ለድርድርም ለንጹሐን ሰቆቃ ምክንያት የሆነው ጦርነት እንዲቆም ያለው ሀሳብ ግን ያው ይህንን ላይ እንዳለ በመውሰድ መሆኑን ትገነዘቡልኝ ይገባል። ለማንኛውም እንግዲህ ጀዋር መሐመድ ትላንትና ባህር ዳር ጀነራል አበባው ታደሰ፣ ፊልድ ማርሻል ብርሃኑ ጁላ እንዲሁም ደግሞ አረጋ ከበደ ያቀረቡት የሰላም ጥሪ አለ፣ እንደራደር ጥሪ። ይህንን በተመለከተ ምን አስተያየት የሰጠው? እስካሁን ድረስ የጀዋር መሐመድንም ሆነ የጀኔራሎቹን የአረጋ ከበደን አስተያየት መሰረት አድርጎ ከፋኖች የተሰጠ ምላሽ የለም በድርድሩ ዙሪያ። አሁን ዋና አጀንዳ ሆኖ መነጋገሪያ የሆነው ይሄ ድርድር ጉዳይ ስለሆነ በዚህ ላይ እንግዲህ ያሉ አስተያየቶችንም ልጨምር ያልኳችሁን ጽሁፍ ወደ እናንተ ላድርስ። የድርድር ሁኔታን በተመለከተ እንግዲህ ምን መሆን አለበት የሚለው ነው። ከዚህ ጽሁፍ ላይ በነገራችን ላይ ለሚዲያ መቅረብ የሌለባቸውን አላቀርብም፣ ለሚዲያ ይሆናሉ ያልኳቸውን ነው የማቀርበው። አሁን ከድርድር በፊት ብሎ መግቢያው ላይ ያለውን ተውና አገዛዙ አሁን ባለበት ወታደራዊ ቁመና እስከ ሰኔ 30 በሚቀጥሉት 10 ወራት 10 ቀናት ማለት ነው፣ ይቅርታ፣ በሚቀጥሉት 10 ቀናት የሚያደርገው የውጊያ የሞሽረት ትግል ይኖራል። በእነዚህ ወሳኝ ውጊያዎች ቀናት የአማራ ፋኖ የመጣበትን የድል ከፍታ ማስጠበቅ ከቻልና ብልጽግና በማዕከላዊ ስልጣን ላይ ቢቀጥል እንኳ ለቀጣይ 5 ዓመትም ተዋግቶም ቢሆን ፋኖን ማሸነፍ እንደማይችል ብልጽግና ገምግሟል። ኢኮኖሚያዊ ድቀቱ በራሱ አንድ ሀገራዊ ውጊያ ግንባር ሆኖ ለፋኖ አስተዋጽኦ ያደርጋል። አገዛዙ ያወጣቸው እያሉ የህግና የፖሊሲ ጫናዎች ህዝቡ ላይ ሳይቀር የኑሮ ውድነቱና ቀንበሩን እየጨመሩበት ነው። ሰሞኑን ኬንያ ውስጥ ያለው አመፅ ናይሮቢ ወደ አዲስ አበባ የመተላለፍ እድሉ ሰፊ ነው ይላል ይሄ ጽሁፍ። በሌላ በኩል መሬት ላይ ያለው ወታደራዊ ሁኔታዎችን መረዳት ያስፈልጋል። እንግዲህ እዚህ ላይ የተገመገመ አለ። በዚህ በስትራቴጂክ እይታዎችን በሚያቀርበው ባለሙያ የተገመገመ አለ። ይህንን የወታደራዊ ጉዳይ ስለሆነ ከፋኖም ከመከላከያ አንጻር ያለውንም ዘለዋለው። ብልጽግና ሰሞኑን እያስመረቃቸው ያሉ ተመራቂ ወታደሮችን በተመለከተ የሰጠ አስተያየት አለ። ብልጽግና ለድርድር እቀመጣለሁ ሲል ፋኖ በኩል ምን መደረግ አለበት የሚለውንም ዘለውና ወደ ነጥቦቹ እሄዳለሁኝ። ድርድር ይላል 10 ነጥቦች ከያዘው ላይ ድርድር በቃል ኪዳንና ድለላ ወይም ሽንገላ ሳይሆን የአማራን ሕዝብ በሚኖረው ሁለንተናዊ የመገዳደር አቅም ላይ ብቻ የሚገነባ እንደሆነ በጋራ ግንዛቤ ሊወሰድበት ይገባል። እንዲህ አይነቱ አቋም ለምን መኖር እንዳለበት የአማራ ሕዝብ በሚገባ እንዳውቅም እንደዚሁ እንግዲህ ድርድር ሲባል ነው። አሁን ተደራደሩ አትደራደሩ የሚል ሀሳብ የለም በዚህ ውስጥ። ስለ ድርድር መሰረታዊ መርሆችና ድርድር ቢሆን ላይ የተጻፈ ጽሁፍ ነው እያቀረብኩ ያለሁት። ብዙዎቻችሁ ድርድር የሚለውን ከሩቅ በአሉታዊ ስትመለከቱ ያለው፣ አንዳንዶቻችሁ ደግሞ ድርድር በመርህ ደረጃ ተቀባይነት ያለው ነው፣ ያለ ድርድር የሚሆን ነገር የለም፣ መደራደር ሲባል ግን ምን ምን መሟላት አለበት የሚሉ አስተያየቶችንም እየተመለከትኩ ነው። ለማንኛውም ወደ ጽሁፉ ልቀጥል። ምዕራባውያን መንግስታት በተለይ አንዳንዶቹ በኢትዮጵያ ላይ የያዙት አቋም ወያኔና ኦነጋውያን የመሳሰሉ አክራሪ ብሔርተኞችን ለራሳቸው ጥቅም ሲሉ መደገፍ ለጥቅማቸው ችግር ይሆናል ያሉትን የማንም አሽከር ለመሆን ፍላጎት የሌለው የአማራ ሕዝብ ላይ የሚደርሰውን በደል እንዳላዩ ሆኖ ማለፍ ነገሮች አሉ። ከዚህ አንጻር እንግዲህ አደራዳሪዎቹም በዚህ ልክ ሊለኩ ይገባል ነው የሚለው። ከዚህ በመነሳት ችግሩን በእርቅና በድርድር ይፈታል የሚል የውጭ ጣልቃ ገብነትን የአማራ ኃይሎች በከፍተኛ ጥንቃቄ ሊመለከቱት ይገባል የሚል አለ። ሶስተኛው ነጥብ የአደራዳሪዎች ጉዳይ ወሳኝ በመሆኑ የአማራ ነጻነት ታጋዮች ወደ ድርድር የሚወስድ መንገድ በተግባር ከተፈጠረ አደራዳሪዎቹን በጥንቃቄ መምረጥና አስፈላጊነታቸውን በደንብ የመረዳት ጉዳይ ቅድሚያ ሊወስዱት ይገባል። የሰላምና የእርቅ ድርድር የአማራ ሕዝብ በትግሉ የሚቀዳቸው ድርጅታዊና ወታደራዊ ብቃት የታጀበ እንዲሆን በቀጣይ ጊዜያት የተጠና ግን ደግሞ በፍጥነት የሚከናወን ስራዎችን መስራት ያስፈልጋል። ድርድሩ መሰረታዊ የሆኑ የአገሪቱን ለውድመት ህዝቡን ለእልቂት የዳረጉ ህገ መንግስታዊ ችግሮች ለመፍታት ያለ መሆኑ እንዲቀረጽ ማዘጋጀት ይገባል። ለጣጥፎና ጠጋግኖ መልሶ አማራን ለሌላ ዙር እልቂት የሚዳርግ ስምምነት መቀበል ያለውን የህዝቡን ብሶት ወደፊት የሚያስቀጥል ይሆናል። ድርድሩ የአማራን ህዝብ አገራዊ ራዕይ ከሚጋሩ ኃይሎች ጋር የተመከረበትና ከነዚህ ኃይሎች የድርድር አካል እንዲሆኑ ተደርጎ የሚቀረጽ ሆኖ ሊሰራበት ይገባል። የአማራ ህዝብ ትግል ከአጀንዳዎች ከሀገራዊ መነሻ ያላቸው እንደመሆኑ መጠን ድርድሩ በክልል ደረጃ ሳይሆን በፌዴራል ደረጃ መሆን ይኖርበታል። በድርድሩ ዙሪያ ሊኖሩ የሚችሉ የውጭ ጣልቃ ገብነቶችን በጥንቃቄ ማየት የሚገባውን ያህል በድርድሩ ላይ የዓለም አቀፍ ማህበረሰብ ታዛቢዎች እንዲኖሩ ቢደረግም ለስምምነቱ ተፈጻሚነትና ተጨማሪ አቅም የመፍጠር እድሉ ሰፊ ነው። ድርድሩ የአማራን ህዝብ ተጋድሎ የትግል ሰማዕታት ዋጋ የሚያከብር የህዝቡን ክብር በሚመጥን መልኩ ስለሚኖርበት ድርድሩ ቦታ ከኢትዮጵያ ውጭ ሆኖ ደረጃውን የጠበቀ ወደፊትም በፕሮቶኮል ደረጃ ሊጠራ የሚችል ዓለም አቀፍ ስምምነት ወይም ደግሞ ድርድር ነው ሊደረግ የሚገባው ይላል። የድርድሩ መሰረታዊ ጭብጦች እንግዲህ የሽግግር መንግስት ጀምሮ ያሉትን እነዚህ እንግዲህ የነጻነት ታጋዮች ጥያቄዎች ናቸው የሚሆኑት። እዚህ ጸሐፊው የጨመራቸው አሉ። አሁን ካለው አጠቃላይ ሰብአዊ ቀውስ የህዝቡ እየታገለባቸው ያሉት እናስመልሳለን ያላቸውን ጥያቄዎች አካቶ ሊቀርብ ይችላል። እንግዲህ ከዚህ ባሻገር ጎን ለጎን ደግሞ ይላል ጸሐፊው በዚህ ድርድር ጥሪ መሰረት ጎን ለጎን በውል በጥንቃቄ ሊታዩ የሚገባቸው ጉዳዮች ብሎ ፋኖን ለማዘናጋት ሰላም ፈላጊ መስሎ የመቅረብና ፋኖ ሰላም ፈላጊ አይደለም የሚል ዓለም አቀፍ ፍረጃ ለማሰጠት የሚደረግ እንቅስቃሴ፣ ፋኖ በትግል አካሄድ እና በሀሳብ አንድ አይደለም የተከፋፈለ ነው የሚል መላምት ለመስጠት ስለሚፈልጉ እነዚህ ጉዳዮች ላይ ጥንቃቄ ቢደረግ የተሻለ ነው የሚል ጽሁፍ ነው ያለው። ጽሁፉን ምናልባት በተቆራረጠ ሁኔታ ስላቀረብኩት ግልጽ ያልሆኑ ነገሮች ቢፈጠሩባችሁ ዋና ዋና ነጥቦችን ግን በዚህ መንገድ አቅርቤ ያለው ያው ጽሁፉ ረጅም ነው፣ ሙሉ በሚዲያ ሊቀርብ የማይችል ስለሆነ ነው። ከነዚህ ጋር በተያያዘ ትናንትና ታዬ ደንደአ ፍርድ ቤት ቀርቦ ነበረ። ይህንንም መረጃ እዚሁ ላካፍላችሁ። ትናንትና ፍርድ ቤት ቀርቦ ነበር። ታዬ ደንደአ ፍርድ ቤት በቀረበበት ጊዜ የጠበቆች ሁሉ እንዳይቆሙለት ስለመደረጉ ነው ለፍርድ ቤቱ የገለጸው። በዚህ ሁኔታ አስቸጋሪ ሁኔታ ውስጥ እንዳለ ለፍርድ ቤቱ ልደታ ከፍተኛ ፍርድ ቤት ገልጿል። ታዬ እንግዲህ ያው ብዙ ጊዜ ታስሯል። ያለው የፖለቲካ አክራሪ አቋሙ ቢታወቅም አሁን አብይ አህመድን በቀጥታ በመተቸትና ላለው ቀውስ አብይ አህመድ የመጨረሻና የመጀመሪያ ተጠያቂ ነው በማለቱ ነው የታሰረው። ያው በወቅቱ ከመታሰሩ በፊት በፌስቡክ ገጹ የጻፈው ጽሁፍም ይታወቃል። ለዚህ ነው ወይ የታገልኩት፣ ለይህን ስርዓት ነው ወይ የደገፍኩት በሚል እንደዚሁ ጸጸቱን ሁሉ ገልጿል። አሁን ጠበቆች ሁሉ እንዳይቆሙለት ተደርጓል ነው የሚለው የዶቼ ቬለ ዘገባ። ወደ ሌሎች መረጃዎች ሲሄድ ወደ ደቡብ ጎንደር የሚወስዱን መረጃዎች ላስከትል። ደቡብ ጎንደር ዛሬ ረፋድ እስቴ መካነ ኢየሱስ ከተማ ድንገተኛ በተፈጸመ ጥቃት 5 የሚሊሻ አባላት ሲሞቱ 4 የሚሆኑት እንደዚሁ በፋኖች ስለመያዛቸው ነው የመረጃ ምንጮች የገለጹት። ይሄ የሆነው እስቴ ከተማ መካነ ኢየሱስ በተለይ 03 ተብሎ የሚጠራው ቀበሌ አካባቢ ነው። ዛሬ ሰኔ 19 ረፋድ 4:30 ገደማ እንደሆነ ነው የገለጹት። በዚሁ ቀጠና ደቡብ ጎንደር ንፋስ መውጫ ላይ ጋይንት 15 በላይ ነጋዴዎች በኮማንድ ፖስቱ ታስረው እየተንገላቱ እንደሰነበቱና ከነዚህ ውስጥ ደግሞ አንዳንዶቹ ገንዘብ እንደተጠየቁ በኮማንድ ፖስቱ መሪዎች አማካይነት የመረጃ ምንጮቻችን ከቦታው ይህንን አረጋግጠዋል። ፋኖን ትደግፋላችሁ በሚል የማሸማቀቅና ገንዘብ ካላመጣችሁ አንለቃችሁም በሚል ነው ነጋዴዎቹ እንደዚህ ሲሰቃዩ የሰነበቱት ብለዋል። የተወሰኑት ስለመፈታታቸው አብረው የመረጃ ምንጮቹ ገልጸዋል። ሌላው በጣም እንግዲህ በዚህ ውጊያ ውስጥ እየታዘብናቸው ካሉት ነገሮች መካከል አንዱ እንደው የጦርነት ሕግ ነው ብሎ ለመናገርም ሰብአዊነትም ነው ብሎ ለመናገር የሚያስቸግር ሁኔታ ነው ያለው። አንድ የሳጅን የልዩ ኃይል አባል የነበረ ሳጅን አለ እዚህ ንፋስ መውጫ ባለፈው በነበረው ውጊያ ነው በውጊያ ላይ ነው የተሰዋው። በዚህ ሁኔታ ይሄ ሳጅን መሰረት ይባላል። ባለፈው አምደ ወርቅ አካባቢ ከ100 በላይ የአድማ ብተና አባላትን እየመራ ፋኖን የተቀላቀለ ነው። ከነሙሉ ትጥቃቸውና ከ17 ሺህ ጥይት ጋር በነበረው ውጊያ ያው ሞተ። ከዛ በኋላ አስከሬኑን ለእናቲቱ አንሰጥም በሚል እስካሁን ድረስ እናቲቱን አስከሬን ደጅ እየጠናች 3 ሳምንት አልፏታል ነው የሚሉት። ባለፈው አገረገነት ላይ ጋይንት እንግዲህ እነ ኮሎኔል ታደሰን ጋር ገደልን ባሉበት ዘመቻ ውስጥ የልጅ በዛ ዘመቻ ነው የሞተው። እስካሁን አስከሬን አንሰጥም ተብሎ ነው እንግዲህ ምን አይነት ሁኔታ ውስጥ እንደሆን በደንብ የሚያሳይ ነው። እስካሁን አስከሬን አልተመለሰም። በውጊያ ውስጥ መሞትም መግደልም ያው እንግዲህ የውጊያው የጨዋታው ሕግ ነው። አስከሬን ለእናትና ለወላጆች አልሰጥም ማለት ግን ምን አይነት ስርዓት እንደሆነ በደንብ የሚያሳይ ነው። ከዚህ ጋር በተያያዘ በነገራችን ላይ ሳጅን መሰረትን በተመለከተ እንግዲህ ከባልደረቦቹም ከሌሎቹም የሚሰሙ በርካታ የጀግንነት ጉዳዮች ናቸው ያሉት። ይህንን ስርዓት በመቃወም 100 የአድማ ብተና አባላትን ከአምደ ወርቅ እየመራ ወደ ጉና ቀጠና የተቀላቀለ ነው። በውጊያ ውስጥ ነው ይሄ የሆነው። ግን እስካሁን አስከሬን አንሰጥም በሚል ለ3 ሳምንት ያክል እናቲቱ አሁን ወታደራዊ ካምፕ ውስጥ ነው በየቀኑ እየሄደች ስታለቅስ የምትውለው። አሁን እንግዲህ ከነናሁሰናይ ጀምሮ ያለው አስከሬን ላይ ያለ ጦርነት ምን ትርፍ እንደሚያስገኝ፣ አስከሬን አግቶ መያዝ፣ ወላጆች በአግባቡ በክብር እርማቸው እንዲያወጡ ከባህል ከሃይማኖት የተጻረረ አቋም ምንም እንደሆነ በደንብ ነው እንግዲህ ማህበረሰብ ስሪትን ሊያዛባ የሚችል ተግባር እየተፈጸመ ያለው። ዛሬ አዴት ከተማም እንደዚሁ የሰማሁት አለ። ሰሞኑን ከነበረው ውጊያ ጋር በተያያዘ ሶስት ሰዎች በከተማ ውስጥ በመንግስት ኃይሎች አስከሬናቸው ሲጎተት ነበር ይላሉ። ከሞቱ በኋላ አስከሬናቸው ሲጎተት ነበር ነው የሚሉት። ይሄ እንግዲህ ለታዳጊ ወጣቶችም ለመንግስትም ለራሱ እመራዋለሁ ለሚለው ማህበረሰብም የማህበረሰብን እሴትና ሞራል በምን ያክል ደረጃ እየተፈታተኑና ጭካኔና አረመኔነትን የሚያሳይ ነው የሚሆነው ነው የሚሉት የመረጃ ምንጮች። ወደ ሰሜን ወሎ አለማጣ የሚወስደን መረጃ ላስከትል። ሰሜን ወሎ አለማጣ ዛሬ ረፋድ በሶስት ወጣቶች በህወሓት ታጣቂዎች ታፍነው ወደ መሆኒ ተወስደዋል። እነዚህ ወጣቶች እንግዲህ ታፍነው የተወሰዱት አንድ የህወሓት ሊቀመንበር ላይ ጥቃት ልትፈጽሙ ነበር በሚል ነው የሚሉት የመረጃ ምንጮች። እንግዲህ ህወሓት የቀድሞ የቀበሌ ሊቀመንበር፣ አስተዳደር፣ የፖሊስና የጸጥታ የፖለቲካ አመራሮች አለማጣ ከተማ ከፍተኛ ተቃውሞ ገጥሟቸዋል። እንዲወጡ ግፊት እየተደረገ ነው። አንድ የቀበሌ ሊቀመንበር ከአሁን በፊት ንጹሐንን ሲደበድብ ሲያሰቃይ የነበረ ስራ ጀምራለሁ ብሎ አንተ ልትጀምር አትችልም የሚል ተቃውሞ በማሰማታቸው ነው በህወሓት ታጣቂዎች ተይዘው ወደ መሆንና ወደ ትግራይ እየተወሰዱ ያሉት በርካቶቹ ነው የሚሉት። የውሃ ሮቶዎችንም የውሃ ማጠራቀሚያ ጋኖችንም የህወሓት ታጣቂዎች እያወረዱ እየወሰዱ ነው። ለምሳሌ ዛሬ የግብርና ጽሕፈት ቤት ባለ 10,000 ሊትር የውሃ ሮቶዎችን አውርደው ወስደዋል። ለምንድን ነው ሲባሉ እኛ እንፈልገዋለን ነው የሚሉት። በትግረኛ ትምህርት ለመስጠት ጥሪ አድርገው ነበር አለማጣ ከተማ፣ አንድም የመጣ ሰው የለም ብለዋል የመረጃ ምንጮች። እንግዲህ ከዚህ ጋር በተያያዘ አለማጣ ከተማ ያለው ሁኔታ ከዕለት ወደ ዕለት እየተባባሰ እየሄደ መሆኑን ነው መረጃዎች የሚያሳዩት። ከላይ ያቀረብኩት መረጃ ተጨማሪ ወደ አዴት የሚወስደን ነው። ከባህር ዳር በቅርበት ሰሞኑን በነበረው ውጊያ በተለይ አዴት ከተማና ዋሸራ ተብሎ የሚጠራው አካባቢ በነበሩ ውጊያዎች 18 ንጹሐን ስለመገደላቸው ነው የመረጃ ምንጮቹ የሚገልጹት። እንግዲህ ይሄ ተፋላሚዎችን የሚጨምር አይደለም። ከነዚህ ውስጥ በአሳዛኝ ሁኔታ በእርሻ ስራ ላይ የነበሩ አባትና ልጅም አብረው ተገድለዋል። በሬዎችን እንደጠመዱ ነው የተገደሉት። የሚገርመው አስከሬን ሊያነሱ የሄዱ ሰዎች ናቸው በሬዎቹን እንኳ የፈቷቸው። የአማራ ገበሬዎች በእርሻ ስራቸው ላይ እንግዲህ ያው ሰላም ወጣም ብለው እርሻ ስራ ላይ እንዳሉ የሚገደሉበት ሁኔታ ነው ያለው። ይሄ አሳዛኝ ድርጊት እንደሆነ የአካባቢ ማህበረሰብ ላይም እንደዚሁ ቅያሜ እንደፈጠረ ነው። ከአስከሬኑ መጎተት ባሻገር ንጹሐን ግድያም እንደዚሁ እየተባባሰ ስለመምጣቱ ነው መረጃዎች የሚያሳዩት።
በአንጻሩ ዛሬ እንግዲህ አማራ ክልል ብዙ አካባቢዎች በተለይ ሰሜን ሸዋ ቆላማ አካባቢዎች፣ ምስራቅ ጎጃም፣ ደቡብ ጎንደር፣ ማዕከላዊ ጎንደር እና የተለያዩ ቦታዎች ዛሬ ረፋዱን ብዙም ውጊያ አልነበረም። ከሰሞኑ በአንጻራዊ ሁኔታ ሲታይ ዛሬ መረጋጋት አለ። ሆኖም እንግዲህ ከሚቀጥለው ቅዳሜ ጀምሮ ደግሞ የተጠናከረ ዘመቻ በመንግስት በኩል ሊከፈት እንደሚችል የሚያሳዩ መረጃዎች አሉ። ለዚህም ሰራዊት ማጓጓዝ እንዲሁም ደግሞ የጦር መሳሪያዎች እና ስንቅና ሎጂስቲክ ወደ ተለያዩ ቦታዎች አቅርቦቶች እንዳሉ ከአዲስ አበባ ጭምር ነው መረጃዎች የሚያሳዩት። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።